ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ያላችሁ? አይ እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። ዛሬ እንግዲህ ፍቅርዬ አባይ ቲቪ ላይ የምትቀርብበት ቀን ነው። ያው ቀርባለች። ያው ቪዲዮ የሚለቀቅበት ቀን ነው። በጉጉት ደግሞ እየጠበቅን ነው። እዛ ደግሞ ውሾች ደግሞ በጣም እየጮሁ ነው ማለት ነው። መልካም መቃጠል፣ የምትቃጠሉበትን ቀን ነው ዛሬ እንግዲህ ተቃጠሉ ማለት ነው። እና በጣም ስለገረሙኝ ነው እውነት ለመናገር። አሁን ግን እቺ ልጅ ማለት ነው ምን አድርጌ እንደሚላት ራሱ በጣም ነው እኔ ግራ የሚገባኝ ማለት ነው። ለምን እንደሚቀኑባት እንዴ! ምን ነው እናንተ የራሳችሁ ህይወት የራሳችሁ ኑሮ አትኖሩም እንዴ? የራሳችሁ መመች ትኖራለች እናንተ የሩታ በጎች ማለት ነው። ስለ እነሱ ነው የምትኖሩት እኮ፣ የሩታና የአብርሽን ህይወት ነው እናንተ የምትኖሩት። አንድ ቀን ስለ ራሳችሁ አውርታችሁ ኖራችሁም አታውቁም። እናንተ ብትኖሩም አታውቁም። እናንተ መንገራችሁ አይደለ? ስለዚህ እነኚህ ልጆች ተፋቷቸው። ገብተን አናይላቸውም። እኛ ማየት የለብንም፣ እንዲህ ማለት የለብንም። እንዴ ምን ነው ሚዲያ ላይ እናንተ ብቻ ናችሁ እንዲ ያላችሁት? እናንተ ብቻ ናችሁ ያላችሁት? ሌላውስ ምን ነው? ተው እንጂ። እውነት ለመናገር በጣም እኮ ነው የምታስቁኝ። ኧረ ተው ትልልቅ ሴቶች ወደ ራሳችሁ ተመለሱ። ደግሞ እኮ ትልልቅ ሴቶች ናችሁ እኮ፣ ምድሮ ቆሞ ቀር ማለት ነው። ልንገራችሁ አይደለ? እውነቴን ነው የምላችሁ። በፍቅርዬ የምትቀኑ፣ በቁንጅናዋን በልጅነቷን የምትቀኑ እናንተ ቅናታም ቡዶች ማለት ነው። እስኪ ማሻላ የሚል ቃል ካፋችሁ ይውጣ። ሁልጊዜ እኝኝኝኝኝኝኝ ፍቅር እንደዚህ ፍቅር እንደዚህ ጦስዋ ሁኑ። ቆይ ምን ታደርጋችሁ? አደርስባችሁ። ስለ እናንተ አታወራ፣ ስለ አብርሽና ስለ ሩታ አታወራ። የምታወራ ስለ ራሷ፣ የምትሰራ በራሷ ሙድ ነው እንዴ፣ በራሷ ነፈታ ዘና እያለች ያለችው እቺ ልጅ ምን አድርጌ እንደምትሏት ራሱ እኔ በጣም ነው የሚገርመኝ ማለት ነው። ነገርኳችሁ፣ ቅናት ነው። ቅናት ከሌለባችሁ እኮ ትፋቷት ነበር፣ ግን አትፋቷት። ምክንያቱም ቅናት ስላለባችሁ ስለምትቀኑባት። ይቺ አሁን የእናንተ እኮ የልጅ ልጃችሁ እኮ ትሆናለች። ትንሽ እንኳን ከልጃችሁ እንኳን ልጅ አለኝ ሴት ልጅ አለኝ ብላችሁ እንኳን ወደ ኋላ አትሄዱም እንዴ? እንዴ ምን ነው ይሄን ያክል ተቃጠላችሁ? አባይ ቲቪ ትቀርባለች ፍቅር ሲባል ቅጥል ድንብን አላችሁ። ማታ እንኳን አልተኛችሁም እኮ አልተኛችሁም። ምድረ ስራ ፈት ማለት ነው። አንድም ደግሞ ያችን ስለ ሩታን በጣም ስለምትበልጣት ማለት ነው። በጣም ነው እኮ የምትበልጣት የአባይ ቲቪ ላይ ስትቀርብ ማለት ነው። ፍቅርዬ ወይኔ ቁንጅናዋ ደግሞ ደፍቶባታል። ማሻላ ከዛች አይጥ ደግሞ በጣም ነው የምትበልጠው። ያንን ደግሞ በጣም ያናዳችኋል። እንዴት በለጠቻት ለምን ምናምን በቃ አለረላ ለዛ ነው የምትቃጠሉት እኮ። እኔ እኮ አብርሽና ሩታ እንኳን አውቃችሁ እንኳን ብትደግፏቸው ደስ ይለኛል። ከነ መፈጠራቸው ምን ይሁኑ ምን እንኳን የማታውቁ ሰዎች ናቸው። ገባችሁ አይደለ? እኝኝኝኝኝ 24 ሰዓት ማለት ነው። ምድረ ስራ ፈት የሆናችሁ አላማ የሌላችሁ አላማ ቢሶች ማለት ነው። እስኪ እንደ እድሜያችሁ አስቡ። እውነት እንደ ሰው እንደ እድሜው አያስብም እንዴ? እንዴ እናንተ ጊዜ አያስተምራችሁም እንዴ? እነሱ አብርሽ ፍቅርና አብርሽ ቢጣሉ ምንም ቢሆን የአንድ ሀገር ልጆች ናቸው። ታርቀው ሰላም አውርደዋል። ገባችሁ አይደለ? በሰላም ነው የሚኖሩት። እናንተ ምን አገባችሁ? የአብርሽ እግር አጣቢ ማለት ነው። ምን አገባችሁ? ቢጣሉ ምን ቢሆኑ ምን የሚመለከታችሁ ነገር እኮ የለም። የአንድ ሀገር ልጆች ናቸው። አብረው ያደጉ ናቸው። ገባችሁ አይደለ? የግድ ገብተን በእነሱ ካልፈተፈትን ስለእነሱ ካላወራን ፍቅር ወደ አብርሽ ጋር መጠጋት የለባትም እንዴ? ቀላል ትጠጋለች እንዴ? ቀላል ትጠጋለች? እናንተ እኮ መነሻችሁ መድረሻችሁ እንኳን የማይታወቅ ምድረ ይሄ ምን ልበላችሁ እንደው በጣም እኮ ነው እውነት ለመናገር በጣም በጣም ነው የዘቀጣችሁ ናችሁ እናንተ። ከእናንተ እንኳን ማውራት ራሱ አይጠበቅም። ግን ማታ በጣም ስለገረማችሁኝ ነው ገብተና እናይላትም ምናምን ነገር ስትሉ ስለሰማሁ ነው እንጂ እኔ ለእናንተ መልስ መስጠት አልፈልግም። ገባችኋል? ለባለጌና ለአምስት ሳንቲም መልስ የለም ይባላል። እንደናንተ እኔ አልወርድም። ገባችሁ አይደል? ስለዚህ ልጅቷን ተፋቷት፣ ተዋት። እኛ እናይላታለን እንደ የኢትዮጵያ ሕዝብ ያይላታል። እናንተ ሸቃሊት ማን ያውቃችኋል? አያችሁ አላያችሁ ማለት ነው። እና አርፋችሁ ሽንት ቤታችሁን እጠቡ ማለት ሽንት ቤታችሁን እጠቡ። ወይኔ ግርማ ሞገሷን ማለት ነው። በቃ ግርማ ሞገስ እናቷ በቃ አቃጠላችሁ። ወይኔ ደግሞ ማሻላ የሚል ቃል ካፋችሁ ይወጣ። እናንተ ቡዳ ማለት እንዳትበላት ማሻላ በሏት፣ ማሻላ በሉ። ገባችሁ?
እና እቺ ሳቂታ የሆነች ፍቅር የሆነች ልጅ ለምን እንደምትጠላት እኔ አልገባ እኮ ነው ያለኝ። ለማንኛውም መልካም መቃጠል፣ ዛሬ የምትቃጠሉበትን ቀን ያደርግላችሁ። ወተቱንም ለበኑንም ግሎረክስ ነው ምኑም እያላችሁ አተራምሶ ማለት ነው። ማዳም ቤት ተቀምጣችሁ እንግዲህ ዛሬ ስራ ራሱ አትሰሩም። እውነቴን ነው የምላችሁ፣ ዛሬ ስራ አትሰሩም እናንተ። ምን ማታ እኮ መች ተኛችሁ? መች ተኛችሁ? 24 ሰዓት ገብተን አናይም። አባይ ቲቪ ልትቀርብ ነው። ለምንድን ነው የምትቀርበው? አብርሽና ሩታ ከቀረቡ አይበቃም ወይ? እነሱ ናቸው መቅረብ ያለባቸው ምናምን ምድረ ፊሽካ ማለት ነው። እኮ አለማወቃችሁ እኮ ነው። እውነቴን ነው የምላችሁ፣ አለማወቃችሁ ነው። ምንም እንደማታውቁ በዚህ እኔ እኮ የምናደደው እኮ ከእናንተ ጋር ተደምረን እኮ የመዳን ቅመም የምንባለው ነገር እኮ ነው የሚያስጠላኝ። ስም አውጡላቸው እህቶቼ፣ በግ እንደምንላቸው የመዳን በጎች በሏቸው። የመዳን በጎች እነኚህ በግ ናቸው። ቅመምና በግን መለየት አለባችሁ። እውነቴን ነው የምላችሁ። ግን ምንም የማያውቁት በማያውቁት ግን በጣም ነው የምንሰደበው እኛ ማለት ነው። በጣም ነው እኮ የምንሰደበው። የመዳን ቅመሞች እንዲህ አደረጉ፣ የመዳን ቅመሞች እንደዚህ፣ እናንተ በምትሰሩት እናንተ በምታደርጉት መጥፎ ነገር ሁሉ የምንወቀሰው እኛ ነን ማለት የእኛ ጦሳችን ይዛችሁ የገባችሁ ማለት ነው። ስለዚህ መልካም መንጫጫት ይሁንላችሁ እና ምላችሁ ሌላ ምንም አልላችሁ ማለት ነው። ዛሬ እንግዲህ ደማችሁ ይፍላ፣ ፍቅር እየተቀርባለች አባይ ቲቪ ላይ ማለት ነው። ስለዚህ እኛ ደግሞ ለማየት በጣም ጓጉተናል ማለት ነው። ደግሞ እናንተ አናይም ብትሉ ቀላል ታያላችሁ እንዴ? በአንደኛ ደረጃ ገብታችሁ የምታዩት እናንተ ናችሁ። እውነት ያኔ ሀቅ እናውራ ገባችሁ? በአንደኛ ደረጃ እንዴ ገብታችሁ ካላዳመጣችሁ ምን እንዳወራች ምን ብላችሁ መታችሁ ልታወሩ ነው? ፍቅር እንዲህ አለች፣ ፍቅር እንዲህ አለች። መቼስ አዳምጣችሁ ነው አይደል የምታወሩት? በአንደኛ ደረጃ የምትገቡት እናንተ ምን ልትል ይሆን፣ ስለምን ልታወራ ይሆን እያላችሁ ትመጣላችሁ። የወሬ ቋት። ስለዚህ ፍቅርን ተፋቷት። ፍቅርን አልፋታን ካላችሁ ደግሞ ማለት ነው እኔ ደግሞ እናንተን አልፋታም። ገባችሁ አይደል? እውነቴን ነው። ቀላል እኔ አሁን ስድብ እኮ ትቻለሁ፣ እየተሳደብኩ አይደለም። በደንብ አድርጌ ነው አጥቤ የመጨምቃችሁ። እውነቴን ነው የምላችሁ። እኔ ትቼ ነበር ስድብ፣ ሀቂቃ ነው የምላችሁ። በፊት አውሰድባችሁ ነበር በደንብ አድርጌ አቁሜ ነበረ፣ ግን አሁን እጀምራለሁ። ቀላል ደግሞ እኔ ሳወራ በጣም እንደምትናደዱ አውቃለሁ። በጣም ነው የምትናደዱት እኮ። ስለዚህ ብንከባበር አሪፍ ይመስለኛል። ፍቅርን ባትነኩ እኔን እንደፈለጋችሁ ፎቶ ወስዳችሁ ዘቅዝቁ፣ እንደፈለጋችሁ በሉኝ፣ ግን ፍቅርን አትንኩ። ገባችሁ አይደለ? እኛ ፍቅርን ነው የነካነው አንቺን አልነካንም ብትሉ ራሱን ያልሰማችሁም። ፍቅር ራሱ አንድ አካሌ ስለሆነች ማለት ነው። ገባችሁ አይደል? ስለዚህ ትወቀጣላችሁ። ዛሬ እንኳን ምንም አላልኳችሁም። በቀጣይ ደግሞ እመጣላችኋለሁኝ ማትፋቱ ከሆነ፣ ምክንያቱም በዛ እንዲህ አበዛችሁት። ስንት ወር ነው? 9 ወር ነው 10 ወር በሙሉ ፍቅር እንደዚህ ፍቅር እንደዚህ ፍቅር። ሰው አይሰለቸውም እንዴ? አይሰለቻችሁም እንዴ? እና እንከባበር፣ okay፣ እንከባበር። ስርዓታችሁን ያዙ። ከአሁን በኋላ ለእናንተ ማንም አይደለም መልስ የሚሰጣችሁ፣ እኔ ነኝ ለእናንተ መልስ የምሰጣችሁ ማለት ነው። እኔ ነኝ የምወቅጣችሁ። ሰሞኑ እንኳን ስራ busy ስለሆንኩ ነው። በዚህ አንድ ሁለት ቀን ግን እጨርሳለሁኝ። ከዛ በደንብ ትረገጣላችሁ። ገባችሁ አይደል? Live እገባለሁ፣ ጠብቁኝ ማለት ነው። ይሄን እላችሁ የምፈልገው ዛሬ እንግዲህ በጉጉት እየጠበቅኩ ነው እስከ ምሽት ድረስ፣ ቪዲዮን እስከሚለቀቅ ድረስ በጣም ነው የቸኮልኩት ማለት ነው። እውነቴን ነው የምላችሁ፣ በጣም ነው ያጓጓሁት። ስለዚህ እስከዛ ሰላም ቆዩልኝ ሁላችሁንም እና ይህን እላችሁ የምፈልገው ሰላም ሆኖ ወዳችኋለሁ፣ አከብራችኋለሁኝ። በጎች እንግዲህ ታነቁ ከፈለጋችሁ ማለት ነው ገመድን ይልክላችኋለሁኝ። እውነቴን ነው፣ ገመድን ይልካለሁ፣ ምንም ጣጣ የለብኝም። ስለዚህ በቃ ቻው ቻው፣ እወዳችኋለሁ ሁላችሁንም። ግን እወዳችኋለሁ ስላችሁ በጎችን አይደለም፣ የኔ ቅመም የሆናችሁ የመዳን በግ የሆናችሁ ሳይሆን የመዳን ቅመሞችዬ ማለት ነው፣ ጀግኖች፣ እንደነሱ አይነት ልፍስፍሶችን አይደለም። ስለዚህ በጣም ነው የምወዳችሁ። ሰላማችሁ ብዝት ይበልልኝ። ቻው ቻው።